በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምጽ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምጽ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ።
ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 8 ቀን 2014 ዓመተ ምህረት የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የአዲስ አበባ ከተማ ምክር ቤት የምክር ቤቱ አባል የሆኑትን የዶክተር ሙሉቀን ሀፍቱን ያለመከሰስ የሕግ ከለላ መብት እንዲነሳ ወስኗል። ዶክተር ሙሉቀን ሀፍቱ የምክር ቤት አባል በመሆናቸው ምክንያት ያላቸውን ያለመከሰስ መብት እንዲነሳ የቀረበውን ጥያቄ ምክር ቤቱ አጽድቋል። ሙሉ መረጃውን እናቀርብላችኋለን። በሚያዝያ ወር በጎንደርና በወራቤ ሃይማኖትን መሰረት አድርጎ እንዲሁም በጂንካና አካባቢው ማንነትን መሰረት አድርጎ በተከሰተው ግጭት የተፈጸሙ ወንጀሎችን የምርመራ ግኝት ይፋ ማድረጉን የኢፌዴሪ ፍትህ ሚኒስቴር ከፌዴራል ፖሊስ ወንጀል ምርመራ ቢሮ ጋር በመሆን አስታውቋል። እንዲሁም በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የተፈናቀሉ ነዋሪዎች ወደ ቀያቸው መመለሳቸው ተገልጿል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በጋምቤላ ከተማ የሰዓት እላፊ ገደብ መጣሉን የክልሉ መንግስት ገለጸ። በምዕራብ ኢትዮጵያ የምትገኘው የጋምቤላ ክልል በዋና ከተማዋ የሰዓት እላፊ ገደብ መጣሉን የክልሉ መንግስት አስታውቋል። ክልሉ እንደገለጸው የሰዓት እላፊውን መጣል ያስፈለገው በጋምቤላ ከተማ ውስጥ ካለው ሁኔታ ጋር በተያያዘ ህገወጥ እንቅስቃሴዎችን ለመቆጣጠር መሆኑን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያወጣው መግለጫ አመልክቷል። ከአንድ ወር በፊት ሰኔ 7 ቀን 2014 ዓመተ ምህረት በኦነግ ሸኔ ታጣቂዎችና በጋምቤላ ነጻነት ግንባር ታጣቂዎች በጋምቤላ ከተማ ላይ ጥቃት ሰንዝረው ለሰዓታት የከተማዋን የተወሰነ ክፍል ተቆጣጥረው እንደነበር ይታወሳል። በወቅቱም የክልሉ የጸጥታ ኃይሎች በወሰዱት እርምጃ ታጣቂዎቹን ከከተማዋ ማስወጣት የቻሉ ሲሆን ከጥቃቱ ጋር በተያያዘ በርካታ ሰዎች መሞታቸው ተነግሮ ነበር። ይህንን ጥቃት ተከትሎም በዚያው ሰሞን በክልሉ ርዕሰ መስተዳደር አማካኝነት የተከሰተውን የሰላም መደፍረስ ለመቆጣጠር የምሽት እንቅስቃሴ ገደብ ቢጣልም ቁጥጥሩ የላላ እንደነበር የኮሚኒኬሽን ጽሕፈት ቤት ኃላፊው አቶ ውገቱ አዲንግ አመልክተዋል። በክልሉ ዋና ከተማ ላይ ታጣቂዎች ከፈጸሙት ጥቃት ከአንድ ወር በኋላ ደግሞ ከትላንት ሐሙስ ሐምሌ 7 ቀን 2014 ዓመተ ምህረት ጀምሮ በጥብቅ ተግባራዊ የሚሆን ሰዓት እላፊ መጣሉ ተገልጿል። ይህንንም ተከትሎ በጋምቤላ ከተማ ውስጥ በተጣለው ሰዓት እላፊ ከአምቡላንሶችና ከጸጥታ ኃይሎች ተሽከርካሪዎች በስተቀር ማንኛውም የሰዎችና የተሽከርካሪዎች እንቅስቃሴ ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ተኩል ድረስ ገደብ ተጥሎባቸዋል። ይህ በጋምቤላ ከተማ የተጣለው የሰዓት እላፊ ገደብ እስከ መቼ እንደሚቆይ የተቀመጠ የጊዜ ገደብ የለም። የኮሚኒኬሽን ጽሕፈት ቤት ኃላፊው እንደሚሉት በአሁኑ ወቅት በጋምቤላ ከተማ ያለው ሁኔታ ሰላማዊ መሆኑን ገልጸው የክልሉ የጸጥታ ኃይሎችም የተጠናከረ ጥበቃ እያደረጉ መሆኑን አመልክተዋል። ባለፈው ሳምንት ከሐምሌ 1 2014 ዓመተ ምህረት ጀምሮ የጋምቤላ ክልል አጎራባች የሆነው የቤንሻንጉል ጉሙዝ ክልልም በዋና ከተማው አሶሳ በተመሳሳይ የሰዓት እላፊ ገደብ መጣሉ ይታወሳል። በአሶሳ ከተማ የተጣለው የሰዓት እላፊ ከጋምቤላው በተለየ ለተሽከርካሪዎችና ለእግረኞች የተለያየ የሰዓት ገደብ የጣለ ሲሆን ተሽከርካሪዎች ከምሽቱ 2 ሰዓት እስከ ንጋት 12 ሰዓት እንዲሁም እግረኞች ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ እንደማይችሉ ተገልጿል። ባለፈው ወር በጋምቤላ ከተማ በታጣቂዎች ከተፈጸመው ጥቃት ጋር በተያያዘ በምዕራብ ኦሮሚያ ከሚንቀሳቀሰው የኦነግ ሸኔ ሰራዊትና በክልሉ አለ ከሚባለው የጋምቤላ ነጻነት ግንባር በኩል የጋምቤላ ክልል የጸጥታ ስጋት እንዳለበት ይነገራል። በተጨማሪም ከደቡብ ሱዳን ጋር የሚዋሰነው የጋምቤላ ክልል ከጎረቤት አገር በሚመጡ ታጣቂዎች በሚፈጸሙ ተደጋጋሚ ጥቃቶች ምክንያት ግድያና የከብቶች ዘረፋ ያጋጥመዋል። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የተፈናቀሉ ነዋሪዎች ወደ ቀያቸው መመለሳቸው ተገለጸ። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓመተ ምህረት በነበረው የጸጥታ ችግር ተፈናቅለው ወደ አርጆ ጉደቱ ከተማ የሸሹ ዜጎች ወደ ቀድሞ ቀያቸው መመለሳቸውን የዞኑ አስተዳደር አስታውቋል። ከአካባቢው የተፈናቀሉ አንዳንድ ወገኖችም ሰብአዊ እርዳታ እየደረሳቸው መሆኑንም ተናግረዋል። የኦሮሚያ ቡሳ ጎንፋ ምዕራብ ወለጋ ቅርንጫፍ በቀድሞ ስሙ የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ የሆኑት ወይዘሮ ነጻነት አለማየሁ በወቅቱ ተፈናቅለው በአርጆ ጉደቱ ተጠልለው የነበሩ ሁሉም ሰዎች ወደ ቀያቸው መመለሳቸውን ገልጸዋል። መኖሪያ ቤታቸው ለተቃጠለባቸው 96 ነዋሪዎችም ለጊዜያዊ መጠለያ የሚሆን ሸራዎች መዳረሱን ጠቁመዋል። በቶሌ ቀበሌ የሚገኙ ነዋሪዎች ሰብአዊ ድጋፍ እንደደረሳቸው የገለጹ ሲሆን ነገር ግን በአካባቢው አሁንም የጸጥታ ስጋት መኖሩን ተናግረዋል። በርካታ ሰዎች ደግሞ በጸጥታ ችግሩ ስጋት ወደ ወሎ ሀርቡ የሚባል ስፍራ መሄዳቸውንም ገልጸዋል። በሰኔ 11 2014 ዓመተ ምህረት በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በነበረው የጸጥታ ችግር የተፈናቀሉ ዜጎች በአጠቃላይ ወደ 12,000 እንደሚጠጉ የዞኑ አስተዳደር በወቅቱ ገልጾ ነበር። ከቶሌ የተፈናቀሉ የተወሰኑ ሰዎች በቶሌ ከተማ እንዲሁም ሌሎቹ ወደ አርጆ ጉደቱ ከተማ ሸሽተው እንደነበርም የቡሳ ጎፋኖ ኦሮሚያ የምዕራብ ወለጋ ዞን ቅርንጫፍ ኃላፊ ወይዘሮ ነጻነት አለማየሁ አስረድተዋል። የዞኑ አስተዳደር ባደረገው ማጣራት ከቶሌ የተፈናቀሉና ወደ ሌላ ስፍራ የሸሹ ዜጎች 600 የሚደርሱ ሲሆን በቶሌ ቀበሌ አቅራቢያ በምትገኘው የቤንሻንጉል ጉሙዝ ክልል አንዲት ቀበሌ ሴኔ የተባለች ስፍራ ደግሞ የተፈናቀሉ በሺዎች የሚቆጠሩ ዜጎችም በአርጆ ጉደቱ ተጠልለው እንደነበር ገልጸዋል። ከጊምቢ ወረዳ ቶሌ ቀበሌ ተፈናቅለው በአርጆ ጉደቱ መጠለያ ጣቢያ የነበሩ ሙሉ በሙሉ ወደ ቀያቸው መመለሳቸውንና በአሁኑ ጊዜም ወደ 6000 ለሚደርሱ ዜጎች ድጋፍ በቶሌ ቀበሌ መዳረሱን ኃላፊዋ አመልክተዋል። በጊምቢ ወረዳ ቶሌ ቀበሌ በወቅቱ በደረሰው ጥቃት መኖሪያ ቤታቸው ሙሉ በሙሉ እንደወደመባቸው የሚናገሩ አንድ ነዋሪ በቀይ መስቀልና አደጋ ስጋት አመራር በኩል የተወሰነ ድጋፍ ማግኘታቸውን ገልጸው ወደ ቶሌ ሲመለሱ ግን መኖሪያ ቤታቸውን ጨምሮ የነበራቸውን የቁም እንስሳና እህል መውደሙንም አብራርተዋል። ሰኔ 11 ቀን 2014 ዓመተ ምህረት በጊምቢ ወረዳ ቶሌ ቀበሌና በቤንሻንጉል ጉሙዝ ክልል ሴኔ ቀበሌ በደረሰው ጥቃት የበርካታ ሰዎች ሕይወት መጥፋቱ ይታወሳል። በቤንሻንጉል ጉሙዝ ክልል ባሎ ጅጋፎ ወረዳ ሴኔ ቀበሌ የደረሰውን የጉዳት መጠን ከቤንሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን መረጃ ለማግኘት ቢሞክርም አለመሳካቱን ዶቼ ቬሌ በዘገባው አመላክቷል። የጎንደሩና የወራቤው ግጭት የምርመራ ውጤት ይፋ ተደረገ። የኢፌዴሪ ፍትህ ሚኒስቴር ከፌዴራል ፖሊስ ወንጀል ምርመራ ቢሮ ጋር በመተባበር በሚያዝያ ወር በጎንደርና በወራቤ ሃይማኖትን መሰረት አድርጎ እንዲሁም በጂንካና አካባቢው ማንነትን መሰረት አድርጎ በተከሰተው ግጭት የተፈጸሙ ወንጀሎችን የምርመራ ግኝት ይፋ አድርጓል። የምርመራ ግኝቱን በኢፌዴሪ ፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ ሚኒስቴር ዴኤታ ፍቃዱ ጸጋና በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የወንጀል ምርመራ ኦፕሬሽን መምሪያ ኃላፊ የሆኑት ሙልኢሳ አብዲ በጋራ በመሆን ለሚዲያዎች አብራርተዋል። በዚህም በጎንደር ሚያዝያ 18 ቀን 2014 ዓመተ ምህረት በአንድ የእስልምና ሃይማኖት አባት ስርዓተ ቀብር ላይ ለቀብር የሚሆን ድንጋይን ሰበብ በማድረግ በተከሰተው ግጭት በ20 ሰዎች ላይ ሞት፣ በ100 ሰዎች ላይ ከባድና ቀላል የአካል ጉዳት እንዲሁም በአንድ መስጊድ ላይ ሙሉ በሙሉ ውድመትና በ8 መስጊዶች ላይ ከባድ ጉዳት እንዲሁም በሁለት መስጊዶች ላይ ደግሞ ቀላል ጉዳት መድረሱን ሙልኢሳ አብራርተዋል። በተመሳሳይ በስልጤ ዞን ወራቤ ከተማ ጎንደር የተፈጸመውን የሃይማኖት ግጭት መነሻ በማድረግ አንዳንድ ጽንፈኛ ኃይሎች በጎንደር መስጊድ ተቃጥሏል፣ ውጡና የክርስቲያን ቤቶችን አቃጥሉ በማለት በከተማው ማይክራፎን ይዘው በመቀስቀስ በአራት የኦርቶዶክስ እንዲሁም በሶስት የፕሮቴስታንት ቤተክርስቲያኖች ላይ ጉዳት እንዲደርስ ያደረጉ ሲሆን ጉዳት አድራሾቹ የሞተር ሳይክልና ገጀራዎችን በመጠቀም በሁለት ሰዎች ላይ ሞት፣ በ79 ሰዎች ላይ ደግሞ የአካል ጉዳት እንዲሁም 12 በሚሆኑ በግለሰብና በንግድ ቤቶች ላይ ከባድ ጉዳት እንዲደርስ አድርገዋል ሲሉ ሙሊሳ በመግለጫቸው አመልክተዋል። በሁለቱም ወንጀሎች ላይ የተሳተፉ አካላት ተይዘው የክስ መመስረት ሂደት ላይ መሆኑንም ሙልኢሳ ተናግረዋል። ጂንካ ከተፈጠረው ችግር ጋር በተያያዘም የአሪ ብሔረሰብ ዞን እንሁን በሚል የከተማውን ከንቲባ ጨምሮ ሻንካ ወይም ወጣት የሚል ቡድን በማደራጀት ቅስቀሳ በማድረግ ማንነትን መሰረት ያደረገ ጥቃት በአማራ ተወላጆች ላይ ፈጽሟል ያሉት ሙልኢሳ በተጨማሪም 247 ሚሊዮን ብር የሚገመት የንብረት ጉዳት ደርሷል፣ 1150 የሚሆኑ ሰዎች ደግሞ ከመኖሪያ ቀያቸው ተፈናቅለዋል ብለዋል። ይህ አደረጃጀትም የዞን ጥያቄያችንን የማይቀበለው የአማራ ብሔር ተወላጅ ነው፣ ስለዚህ በመጀመሪያ የአማራ ተወላጅን ነው ከአካባቢያችን ማስወጣት ያለብን የሚል ይዘት ያለው ቅስቀሳ አድርጓል ሲሉ አቶ ፍቃዱ ተናግረዋል። የተለያዩ መነሻ ምክንያቶችን በመፍጠርና በጂንካ ሰልፍ እንዲኖር በማድረግ አስቀድመው በለዩት የአማራ ተወላጆች ቤቶች ላይ ጥቃቶች መፈጸማቸውን የምርመራ ግኝታችን ያመላክታል ብለዋል። በወንጀሉም ላይ የጂንካ ማዘጋጃ ቤት ኃላፊ፣ የጂንካ ከተማ አስተዳደር ጽሕፈት ቤት ኃላፊ፣ የጂንካ ከተማ ፋይናንስ ጽሕፈት ቤት ኃላፊ፣ የደቡብ አሪ ወረዳ አስተዳደር፣ የጂንካ ዩኒቨርሲቲ መምህርና የተለያዩ የመንግስት ሰራተኞች የተሳተፉበት ከመንግስት ፋይናንስ እየወጣ ለወጣቶቹ አበል በተለያየ መንገድ የተከፈለበት ሂደት እንደነበር የምርመራው ግኝታችን ያሳያል ብለዋል። ዴኤታው በቅርቡ በወለጋ ጊምቢ አካባቢ የተፈጸመው ወንጀልን ጨምሮ መቻሬንና ጋምቤላ የተፈጸመውን ወንጀል ላይ ምርመራ እየተጣራ መሆኑንም ተናግረዋል። ምክር ቤቱ የዶክተር ሙሉቀን ሀፍቱን ያለመከሰስ የሕግ ከለላ መብት አነሳ። የአዲስ አበባ ከተማ ምክር ቤት የምክር ቤቱ አባል የሆኑትን የዶክተር ሙሉቀን ሀፍቱን ያለመከሰስ የሕግ ከለላ መብት እንዲነሳ ወስኗል። ሐምሌ 1 ቀን 2014 ዓ.ም የአዲስ አበባ ከተማ አስተዳደር ካወጣው የቤቶች ዕጣ ጋር በተያያዘ በተፈጠረው ችግር ፍትህ ሚኒስቴር ለአዲስ አበባ ምክር ቤት በይፋ ባቀረበው የሕግ ከለላ ይነሳልኝ ጥያቄ ምክንያት ምክር ቤቱ በዛሬው ዕለት እየተካሄደ ባለው ጉባኤ በቀረበለት አስቸኳይ አጀንዳ የምክር ቤት አባል የሆኑት ዶክተር ሙሉቀን ሀፍቱ የምክር ቤት አባል በመሆናቸው ምክንያት ያላቸውን ያለመከሰስ መብት እንዲነሳ የቀረበውን ጥያቄ አጽድቋል። በዚህም መሰረት የዶክተር ሙሉቀን ሀፍቱ የሕግ ከለላ እንዲነሳ የቀረበው ጥያቄ በ93 የምክር ቤቱ አባላት ድጋፍ እንዲሁም በ6 ድምፀ ተአቅቦ በአብላጫ ድምጽ ወድቋል። ይህ ዜና በተጠናቀረበት ሰዓት ዶክተር ሙሉቀን ከአዲስ አበባ ምክር ቤት ስብሰባ በመውጣት ላይ ሳሉ በመንግስት የጸጥታ ኃይሎች ተይዘው መወሰዳቸው ታውቋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።